ሌላ ግድብ ሶስት ከዚህ በኋላ ገድባለሁ ካለች ፈጽሞ ልክ ሊመጣ አይችልም። የራሳችንን ውሃ በፈለግነው የሆነ የልማት አቅጣጫ ላይ ከመጠቀም የሚከለክለን ማን ነው? ጠቅላይ ሚኒስትር ዶክተር አብይ አህመድ እቺ መግለጫ በጣም ነው ያሳበደቻቸውና ዶክተር አብይ እዚህ ላይ እኮ እየተመጻደቀባቸው ነው ይላል። ህዳሴ ግድቡ ከመገንባቱ በፊት ይለቀቅ የነበረውን ውሃ ራሱን ልትለቅልን ቃል በቃ ይሄ ብቻ ነው የምንፈልገው፣ ሌላ ምንም አንፈልግም።
أن هناك خطاب موجه للشعب الإثيوبي، للنخبة الإثيوبية، للطبقات الإثيوبية. لماذا تشغلون أنفسكم بالرد على هذا الأمر؟ بالرد
ስለዚህ በኢትዮጵያ በኩል የሚሰጡት አስተያየቶች እናንተ ለመደባችኋቸው ለምሳሌ ለፖለቲከኞች፣ ለህብረተሰቡ፣ ለ normal ህብረተሰቡ፣ ለባለሙያዎች የሚነገሩ ብላችሁ የምትደለድሉ ከሆነ አሁን ላይ ይህንን ነገር ግልጽ አውጥታችሁ ይሄ ነገር ለእኛ ነው፣ ይሄ ነገር ለዚህ ነው ብላችሁ ሳትመድቡ ለምን አሁን እኔን ጠይቃችሁ እንዲተነተንላችሁ ፈለጋችሁ?
على تصريحات فخامة الدكتور أبي أحمد وهي لا تعنيكم كما تقولون.
ስለዚህ የጠቅላይ ሚኒስትሩ አባባል ለሌሎች ነው የሚመለከተው፣ እናንተን አይመለከትም። ስለዚህ ምንም መወያየት በዚህ ጉዳይ አያስፈልግም።
أما التفصيلات التي ذكرها الدكتور وهي التي تحدث عنها بقوله بأن هناك اكتمال إجمالي في ما يتعلق بالإنشاءات وكذلك الأمور
ሌላው በህዳሴው ግድብ የግንባታ ስራ የድንጋዩ ስራ ማለት ነው፣ ወይም ደግሞ የጅስሙ በአጠቃላይ የግድቡ አካል የአካል ስራ ሙሉ በሙሉ ተጠናቋል በሚል ሌላም ደግሞ ዝርዝር ውስጥ የገባበት ሂደት
الهندسية وغيرها من الأمور البسيطة ربما. فإذا ما نظرنا إلى الإجمال في قضية سد النهضة والإنجازات، فكيف لنا أن نتعلق بهذه القشة التي تودون منها أن تقسم ظهر؟
ስለዚህ ይሄንን ማለት 90 ምንድነው 100% የግድቡ ስራ አካሉ እንዳለቀ ከተናገራችሁ፣ ከዛ ውጭ ደግሞ ስለ ተርባይን ጉዳይ እንደዚህ ያህል percent ብላችሁ በጣም ዝርዝር ውስጥ ከገባችሁና ከተናገራችሁ እቺ 1 ቢሊየን፣ 2 ሚሊየን፣ 3 ቢሊየን ሜትር ኪዩብ ጎደለ ጨመረ ምናምን የሚለው ውይይት ምንም ቦታ የሌለውና እዚህ ግባ የማይባል ነው የሚሆነው። ምክንያቱም ከተሰራውና ካለቀው ሂደት መገመት ይቻላልና ነው።
البعير لا يمكن هذا الأمر على الإطلاق.
ولكن أستاذ محمد، دعنا نعود لتصريحات السيد رئيس الوزراء أبي أحمد علي الأخيرة، وأنا أراها تصريحات ربما يعني دبلوماسية جيدة ربما.
እስኪ የጠቅላይ ሚኒስትር ዶክተር አብይ አህመድ እቺ መግለጫ በጣም ነው ያሳበደቻቸውና እቺ መግለጫ እስኪ እንያት በደንብ እናብራራትና ያለውን ነገር ከስር ከስር እያወራን እንሂድበት ነው የሚለው።
ولكن هل نرى لها أثرا على
እና ሳስበው ይላል ንግግሩ ዲፕሎማሲያዊ ምናምን ነው እና ጥሩም ይመስላል ንግግሩ።
الأرض بأن يفتح باب المفاوضات من جديد ربما
ለምሳሌ በሚቀጥሉት ጊዜ ለውይይትም ደግሞ በራቸውን ክፍት ማድረጋቸውንም በዛው ጠቅሰዋል።
إثيوبيا تستطيع أن توقع اتفاقية ثلاثية ملزمة مع مصر والسودان من خلال تصريحات أبي أحمد أننا يعني تم الملء أو بناء 100% دون
ስለዚህ የሙሊት ሂደት ምናምን አልቋል። ከዚህም በኋላ ግን የውይይት ሂደት ክፍት ነው በራችን ሲሉ ከዚህ በኋላ የሶስትዮሽ ውይይት ተደርጎ በዛ ላይ የአስገዳጅ ውል ኢትዮጵያ ልትፈርም ነው ወይ ነው ጥያቄ።
ضرر بدول المصب والتزام اثيوبيا بمواصلة عمل مش عارف ايه
على الأرض. لماذا؟ لأنها تعبر عن النوايا الإثيوبية.
ኢትዮጵያ ስለ ውይይቱ መናገሯ አሁንም የኢትዮጵያ መልካም ፍላጎት በውይይት አሁንም ጉዳዮች እንዲያልቁና ስምምነት ላይ ደርሰን አንድ ነጥብ ላይ እንድንደርስ ካለ ጽኑ ፍላጎት ነው።
وتعبر كذلك في الوقت الذي كثير من الإخوة وكثير من الذين حللوا وراهنوا على دمار السد تبين الحقائق في قضية سد النهضة.
ሌላው በህዳሴ ግድቡ ላይ አሉታዊ ብዙ የተወራው የሆነ ነገርም ደግሞ ውሸት መሆኑንና በእውነት ላይ የተመሰረተውና ፊት ለፊት በምንድነው በተጨባጭ ያለው ሁኔታ ምንም የማይገናኝ መሆኑን ኢትዮጵያ በደንብ ያረጋገጠችበት ስለሆነ ያንን የግድ መግለጽ አስፈላጊ ስለሆነ ነው።
وتبين الشفافية كذلك، فيجب أن يكون لها أثر ملموس وإيجابي، وهو ما ترجوه إثيوبيا بهذه التصريحات.
ሌላው ግልጽነቷን
نعم.
ሌላው ይህ መግለጫ የሚያሳየው አሁንም ኢትዮጵያ በደረሰችበት ጉዳይ ላይ ምንም ሳትደብቅ እዚህ ደርሰናል፣ እንዲህ እያደረግን ነው ምናምን እያለች ለወዳጆቿ እየገለጸች ነው እየሄደች ያለችው፣ በግልጽነት ነው። ይህንንም ነው የሚያሳየው።
هذه التصريحات هي ينبغي أن تكون مثار استبشار للإخوة في مصر، لأن إثيوبيا
ስለዚህ መሆን የነበረበት ለእናንተም ለግብጾችም مسار ابتشار ማለት ምንድን ነው የሚለው استبشار ወይም ብስራት ነው መሆን ያለበት እንጂ ሌላ አይነት ሀሳብ ልትወስዱበት አይገባም።
استطاعت أن تحقق هذه الرؤية حتى أنهم أرادوا
ولكن دكتور أستاذ محمد العروسي قبل أن ننتقل
ማለት ራእዩዋን ያሟላች በዛ ወቅት ማንንም ያልጎዳች በሚለው እንድትወስዱት ነው የተፈለገው።
للدكتور، يعني هنا أبي أحمد علي يمن على مصر والسودان أن إخواننا إذا احتاجوا، المحتاجين إذا احتاجوا، أي هو أي نعم هو أي
ሌላው ዶክተር አብይ እዚህ ላይ እኮ እየተመጻደቀባቸው ነው ይላል። ይሄ በጣም አደገኛ በጣም መርዝ የሆነ ሰውዬ ነው እና እነዚህ ይላል ሙሕታጂን ይላቸዋል አውቀው ለማኞቹ ወይም ከዚህ በኋላ ውሃ ፈላጊዎቹ እንደው ውሃ ከፈለጉ ልንሰጣቸውም ደግሞ የምንችልበት ሁኔታ አለ። ይሄ ጠቅላይ ሚኒስትሩ ለማለት የፈለጉት እዚህ ቦታ ላይ በግድብ የተያዘ ውሃ አለ እኛ ጋር። ስለዚህ ድርቅ ቢመጣ ምን ቢመጣ በውይይት ማን ስንት ይውሰድ ምናምን የሚል ነገር ውስጥ እንኳን ከገባን ለድርድር ይመቻል፣ ለማውራትም ይመቻል ከሚል ነው። ግን እሱ ምን አለ፣ ምን ብሎ ነው የወሰደው? እንደው ውሃ ከፈለጉ እና ጎረቤት ሄደው እንዴት ነው ውሃ ስጪን እሳት ስጪን እንደምንባባል እና እንደሱ እንደው ከፈለጉ ይልና
أي هو يتحكم في المياه ونحن إذا
እና እኛ የተሐከም ይላል ውሃው ላይ ተቆጣጥሮት ሲያበቃ እሱ ከዛ እኛ ውሃ ስንፈልግ
احتاجنا لنا. دكتور محمد
ይሰጠናል፣ ስንለምን ይሰጠናል ማለት ነው።
حافظ، هل سنحتاج إلى المياه أم ستلتزم إثيوبيا بتمرير حصة مصر والسودان؟
ስለዚህ አሁን መሆን ያለበት እኛ ለምነን መጠየቅ ነው ያለብን ወይስ ኢትዮጵያ ግዴታ ይሄን ያህል ውሃ ልታወጪ ይገባል ተብላ ልትገደድ ነው የሚገባት?
المعروفة من المياه.
ከውሃው በፊት የተለመደውና የምናውቀውን ውሃ ልትሰጠን ነው የሚገባው። የቱ ነው ትክክለኛው አካሄድ?
ما أنا قلت لحضرتك قبل كده في اللقاء الآخر مع الأستاذ العروسي، لو توافر ثلاث شروط فما فيش مشكلة. لو أن أثيوبيا لم
እኛ ከዚህ በፊት እንደ መስፈርት ያስቀመጥነው ነገር ነበረ እንደ ግብጽ። ያ ቢሟላ ኖሮ ምንም ችግር አልነበረውም። ቢሟላ አሞላን ቢሉ ምን ቢሉ ችግር አልነበረውም።
تستغل المياه اللي موجودة في بحيرة ناصر
بحيرة السد، بحيرة السد،
بحيرة السد النهضة سوري للزراعة الدائمة، فما فيش مشكلة، هيبقى في مياه متوفرة لمصر. لو أثيوبيا لم تبني السدود الثلاثة خلف سد النهضة،
በተለይ አሁን እኔ ካስቀመጥኩት ከዚህ በፊት ከነበረው መስፈርት አንደኛው ከዚህ በኋላ ሌላ ግድብ ላትገድብ ስለሚል አንደኛ ሌላ ግድብ ባትገድብብን ከዚህ በኋላ በተለይ ሶስት ገድባለሁ ያለችው ስላለ እሱ ባይገደብብን
برضه مش هيبقى فيه مشكلة. لو أثيوبيا ما استخدمتش المياه لأي أسباب أخرى،
ሌላ ደግሞ በጣም እንግዲህ አስቂኙ የሚገርመው ነገር የኢትዮጵያን ውሃ እኔ አንድ ምሁር ሰው ሲናገረው ያሳፍረኛል እና በአረብኛ ፕሮግራም እንሰራ ይሻላል እና የአንድ የሀገርን ውሃ የኢትዮጵያን ውሃ እናንተ ላታርሱበት ላትጠቀሙበት ደግሞ ቃል ብትገቡ
مثل الري الدائم وهذه الأمور، فما أعتقدش إن في أي مشكلة. ولكن لو التزمت أثيوبيا
ስለዚህ ይሄ ነገር ከሌለ ችግር የለውም።
وقالت والله أنا هلغي فكرة المشاريع السدود الثلاثة خلف سد النهضة، يبقى إحنا على موقفنا ده يبقى إحنا كويسين. لو قالت اثيوبيا أنا مش
ስለዚህ ኢትዮጵያ አሁንም ሌላ ግድብ ሶስት ከዚህ በኋላ ገድባለሁ ካለች ፈጽሞ ልክ ሊመጣ አይችልም።
هزرع اي أراضي زراعية حول بحيرة سد السرج،
ሌላው እርሻ እንዳታርስ ነገር ናችሁ ዋ እርሻ እንዳታርስ
أنا استغل المية في الري.
إذا مش هيبقى فيه.
ስለዚህ ይሄን ውሃ ያጠራቀምኩትን ውሃ ስፈልግ እርሻ ኖሮኝ ለዛ እርሻ ልጠቀመው እችላለሁ የሚል እሳቤ እስካላመጣች ድረስ ኢትዮጵያ፣ ስለዚህ የዛኔ እኛ ተስማምተን መሄድ እንችላለን።
أي مسار آخر للمياه اللي موجودة في البحيرة.
ሌላው በውሃው ላይ ያለ የሆነ ያህል ተመድቦ ከዚህ በፊት የምትሰጡን የነበረው ውሃ እንዳለ እንዲያልፍ ማድረግ፣ ምንም አልተጠቀምንም ማለት እንዳለ ያልፍላቸዋል ማለት ነው። ይሄን ነው የሚመኙት እነሱ።
غير توليد الكهرباء.
ይሄ ማለት ቁጥር 2 አስዋን ግድብ ነው የሚፈልጉት ማለት ነው።
ثم الذهاب إلى مصر والسودان، ولكن هذا الكلام لابد أن يكون يعني black and white، يعني لابد أن يكون مكتوب في
ስለዚህ ይሄ black and white ይላል በእንግሊዝኛው። በቃ በነጭና ጥቁር፣ ነጭና ጥቁር ግልጽ ሆኖ በቃ እንዲህ አላረግም፣ እንዲህ አላረግም፣ እንዲህ አላረግም ብላ ኢትዮጵያ ቃል እንድትገባላቸው ነው የሚፈልጉት። ይሄ ያው
وثائق، بحيث ان دلوقتي أبي أحمد راجل رحيم وراجل طيب وراجل حلو، لو مشي أبي أحمد وجه واحد تاني.
ስለዚህ እንዲህ አይነት ነገር ሌላው ቀርቶ በቃል እንኳን አይደለም አለ፣ በግድ በጽሁፍ ግዴታ ኢትዮጵያ ጽፋ በደንብ በስነ ስርዓቱ በህግ ነው ጸድቆ የምንቀበለው። ምክንያቱም አሁን ዶክተር አብይ ጥሩ ነው ብለን እኛ እሺ ደግ ነው ብለን ብንቀበል ነገ የሚመጣው መንግስት ምን ሊያደርገን እንደሚችል አናቅም። ስለዚህ ይሄ ማለት ምንድን ነው? የዘላለም የሆነ በልጅ ለልጅ ለልጅ ልጃችን የሚተርፍ የሆነ ማነቆን የምንፈልገው እናንተ ላይ እያሉን ነው።
وما التزمش بالكلام اللي قاله أبي أحمد. العلاقة ما بين الدول ما بتبقاش شفويه، اكتبوا الكلام ده.
ስለዚህ እንዲህ አይነት የሀገር ጉዳይ የሆነ ነገር እናንተ ጋር ስለተወራ ብቻ ዝም ብለን ልናልፈው የምንችለው አይደለም። ስለዚህ የግድ ይሄንን የምንለውን ነገር በጽሁፍ አስቀምጣችሁልን እርግጠኛ ሆነን ማለፍ ነው ያለብን ነው የሚለው።
على black and white يعني document، ومش هيبقى فيها اي مشكلة، ولكن ان انت تتعهد لي شفويا وبعد كده يمشي أبي
ስለዚህ ይሄ በአፍ ብቻ ተነግሮ ሊያልፍ የሚገባ ወይም በአፍ ብቻ ተነግሮ የሚያልፍ መሆን የለበትም።
الأمم المتحدة مش أكثر من كده.
طب دعنا نستمع إلى رد من الأستاذ محمد العروسي المستشار الإعلامي لوزير المياه والعضو البرلمان، لماذا لا
እስኪ የሚዲያው በኩል የመስኖና ውሃ አማካሪው ኡስታዝ መሐመድ አልዓሩሲና የፓርላማው ኃላፊ የፓርላማው አባል እስኪ ይመልሱ።
نكتب هذا الكلام على ورق ونوقع عليه؟
ይሄ አሁን የተባለውን ነገር ጽፈን እንዴት ነው ኢትዮጵያ ብትፈርም? ቸሬ ያስቀኛል። አባባሉ ራሱ ያስቀኛል።
الأطراف الثلاثة مصر والسودان وإثيوبيا وتنتهي المشكلة، وانت خلاص كده كده بنيتوا السد يا أستاذ محمد.
በቃ ገንብታችኋል።
ومن قال لكم أننا نقر به أصلا شفويا بدلا
እኛ እንኳን በጽሁፍ አይደለም በአፍ ራሱ እኮ ይሄንን ማለት አልፈለግንም እኮ። ምንድነው የሚያወራው ነው ወንድሜ መሐመድ አልዓሩሲ። እኛ እኮ ይሄ አሁን ያለውን ነገር በአፍም አላልንም። እንዴት ተብሎ ነው ጭራሽ በጽሁፍ መጥቶ ምንፈርመው ሲያስበው ነው የሚለው።
من أن نقره كتابيا. أي شروط هذه التي لم يحكم فيها أي ضمير يا دكتور محمد؟
እና እንዲህ አይነት ህሊናን ያላካተተ የሆነ መስፈርት ከአንድ ዶክተር ወንድሜ እንዴት ነው የሚወጣው? እኔ እንደውም እየተገረምኩ ነው ይለዋል።
حافظ. وما الذي يحول بيننا وبين استخدامنا المشروع لمواردنا
ማን ነው እስኪ የራሳችንን ውሃ በፈለግነው የሆነ የልማት አቅጣጫ ላይ ከመጠቀም የሚከለክለን ማን ነው? ምን አይነት ህግ ነው የሚከለክለን?
المائية بشرط ألا يضر بالآخرين؟ هذه
እና በተለይ በስርዓት አለ በጣም ከፍተኛ የሆነ ጉዳት እንዳያደርሱ የሚል እሱን እስከጠበቅን ድረስ ብንሰራ ምንድን ነው?
هي الشروط التي ينبغي أن نتفاوض عليها وليست تلك الشروط التي يحاول.
وكيف نتأكد
ስለዚህ እንዲህ አይነት ስርዓት እንዲህ አይነት መስፈርት አይደለም እኛ እንድንወያይበትም ራሱ መጀመሪያውኑ ውይይት ብለን የገባ ነው።
أنكم لم تضرونا أستاذ محمد؟ إيه ما الذي بأيدينا كي نضمن أنه لن يقع علينا ضرر منكم؟
ስለዚህ እናንተ ከእናንተ በኩል ጉዳት አይመጣም ብላችሁ የምታስቡት ታዲያ እንዴት ነው እኛ የምናረጋግጠው ተጽፎ ካልተፈረመ ለማለት ነው። Okay እንስማው መሐመድ።
الخطوات التي قامت بها إثيوبيا أكبر دليل على مصداقية ما تقوم به.
አንደኛና የመጀመሪያው ኢትዮጵያ እስካሁን የሄደችበት ሂደት እና እያለች እያረጋገጠች የሄደችው ጉዳይ በራሱ አንድ እውነታን የሚያረጋግጥ ተጨባጭ ሁኔታ ነው። አንድ ኢትዮጵያ አንደኛ ሙሌት፣ ሁለተኛ፣ ሶስት እስከ መጨረሻው ሙሌት አልጎዳም ብላ ሞላች፣ አልጎዳች።
والنجاح الذي حققته أو النجاحات التي حققت في مشروع سد النهضة.
ይሄ ስኬቶች አለው በህዳሴው ግድብ ላይ የተደረጉት በሙሉ የተለያየ አሉታዊ ነገር እየተወራባቸው ግን ኢትዮጵያ በስራ ያረጋገጠችበት ሂደት ነው።
بإجماله أغلق الباب، أغلق الأبواب أمامكم لأي انتقاد لهذا المشروع.
ስለዚህ ይህንን ግድብ በተለያየ አሉታዊ ነገር ስቀጠቀጡት ስጨፈጭፉት የነበረውን ነገር በሙሉ አፈር ያበላ የሆነ ተጨባጭ ሁኔታዎች ላይ ነው የተቀመጠው። መጀመሪያ
لأي انتقاد غير علمي، غير منطقي عفوا.
አንደኛ እውቀተ ቢስ፣ ሁለተኛ ምንድነው ስሙ ሎጂካዊ ያልሆነ መሆኑን ያረጋገጠ ሆኗል።
أي انتقاد غير منطقي أغلقت الأبواب في وجهه بهذه الإعلانات أو
ስለዚህ በዚህ ኢትዮጵያ በምታረጋግጣቸው ሂደቶችና ባወጀቻቸው አዋጆች ይሄን እንዲያርገናል እንዲያርገናል የሚሉት ነገሮች በሙሉ እውነታዎች በትክክል አረጋግጠው እናንተ ይሄ ሎጂካዊ ያልሆነ ነገር ሁሉ የምታወሩትን ነገር በሙሉ አፈር አብልቷል።
يا أستاذ محمد، دعنا نتكلم بالعقل والمنطق يا أستاذ محمد. مصر وقعت معكم على اتفاقية المبادئ في 23 مارس سنة 2000
ቆይ እስኪ እንደው በ logic ጉዳይ ካነሳ ኢትዮጵያ የ2015 ስምምነት ስለ ግድቡ ፈርማለች።
15 وسمحت لكم ببناء هذا السد ولم
እናም ይህንን ግድብ እንድትገድቡ ፍቃደኛ ሆናለች ወይም ፈቅዳላችኋለች። ይሁት ይሄ ራሱ ማለት የጭንቅላታቸው ያለው እስካሁን እነሱ በመፍቀድ እኛ ሊፈቀድልን፣ አሁንም ደግሞ እነሱ ሊያርሱ እኛ ገና ሊፈቀድልን፣ ይሄ ጭንቅላታቸው እስካሁን አለ፣ አልተቀየረም።
تمنعكم. أنا أتكلم عن الإدارة الحالية في مصر، وقالت أننا إخوة مع بعضنا، هكذا قال السيسي أكثر من مرة.
نقوله.
ስለዚህ አሁንም ሲሲ ራሱ በብዙ ቦታዎች ላይ አሽቃና ወንድሞቻችን እያለ ነው። ይኸው ፈርሞም እንደገና በጣም ወንድሞች እንደሆናችሁ ለእናንተ ልማት ምናምን ምንም ችግር እንደሌለበት ይናገራል።
ونؤكد عليه إلى يومنا هذا، وأهل مصر إخوة لنا.
እኛም ይህንን ነው የምናረጋግጠው። የምስር የግብፅ ህዝቦች ወንድሞቻችን ናቸው ነው ምንለው።
ونحن يعني نقف مع حكومتنا وبلادنا وشعبنا.
እኛም ከመንግስታችንም ጋር ከህዝባችንም ጋር ከልማታችንም ጋር እንደሆንን ደግሞ በዛው ልክ እንናገራለን።
في عدم الإضرار بمصر.
እንደዚሁም ግብፅንም ባለመጉዳት እሱንም እንስማማለን።
وتحقيق المصالح المشتركة.
ولكن
ግን የጋራ የሆነ ጥቅምን በሚያመጣ መልኩ ብቻ።
أصررتم على إكمال هذا البناء من طرف واحد دون توقيع أي اتفاق ملزم لكم.
ግን እኮ እናንተ ግድቡን ሙሉ በሙሉ ጨረሳችሁ። ለዚህ አብሯችሁ ላለው ሌላው ወገን ምንም አይነት ዋስትና ሳትሰጡ ወይም ምንድን ነው የሚባለው ስምምነት ሳትፈራረሙ።
بالتأكيد نحن نطالب بالتوقيع على اتفاق، لا أقول ملزم كما تقولونه دائما، أقول باتفاق يحقق مصالح الجميع.
አዎ ልክ እናንተ ሁሌ አስገዳጅ ምናምን የምትሉትን ወደዛ ጥዬ ግን ለሁላችንም ተስማሚ የሆነ ሀሳብ እስኪመጣ ድረስ ነው ይሄ ነገር የሆነው። ስለዚህ ያ ከመጣ አሁንም ለመፈረም ዝግጁ ናት ኢትዮጵያ።
ولا يوجد اتفاق غير ملزم، يجب
እና ስምምነት ሆኖ ደግሞ የማያስገድድ የለም እስከማውቀው ድረስ።
أن نتوافق على كثير من القواعد والاسترشادات والإرشادات التي نتوافق عليها لأجل مصلحة
ነገር ግን የእኛንም ጥቅም ያካተተ የሆነ የሚያስማማን የሆነ ምልከታ የተካተተበት መሆኑን ብቻ ነው ማረጋገጥ ያለብን።
هذه الشعوب الثلاثة. أما أن
ለሶስታችንም ህዝቦች ለሱዳን፣ ለኢትዮጵያ፣ ለግብጽ።
تفرض علي الشروط ثم تأتيني بكلام دبلوماسي لأجل أن تدغدغ
ነገር ግን አንተ የምትፈልገውን መስፈርት አስቀምጠህ ይሄን አታርግ ይሄን አታርግ ብለህ ከዛ በዲፕሎማሲ መልኩ ነው የመጣሁት ብለህ አንተ ያመጣኸው ነገር ላይ እንድፈርም ከሆነ የምትፈልገው ይሄ ቀልድ ነው የሚሆነው።
المشاعر الإثيوبية لا يمكن أن تقبل
የኢትዮጵያን ፍላጎት እና የኢትዮጵያን የልማት ፍላጎት ወይም ጥማት ያላረካ የሆነ ነገር ይዘህ ብትመጣ ዋጋ የለውም።
طيب دكتور محمد حافظ، دكتور محمد حافظ، ما هي الشروط التي يجب أن تكتب على ورق كي ترضي مصر والسودان في هذه القضية؟ وكنت أريد أن أسألك عن أمان
እስኪ እንደው አሁንም አረ ትንሽ አስተካክለው ማለቱ ነው እንግዲህ እሱ ተናግሯል መስፈርቱን። እንደው ግብፅ፣ ኢትዮጵያ፣ ሱዳን ቢጻፍ፣ የሆነ ውል ቢጻፍ እንደው ምን መስፈርት ቢቀመጥ ደስ ይልሃል ይለዋል። አሁን እንደገና ማለት ነው።
السد، ولكن ده نؤخره للسؤال المقبل. ما هي الشروط التي يجب أن تكتب على الورق ويوقع عليها الأطراف الثلاثة؟
ሶስቱም የሚፈርሙበትን ብለህ የምታስበውን እስኪ ንገረን።
هو شرط واحد بس.
አሁን ደግሞ ወደ አንድ መጣ ማለት ተሰብስቦ ግን ያንን የሚመልሳል። እሱ ምን አለ? አንድ ብቻ መስፈርት ነው። እሱም
هو ضمان التدفق الطبيعي عند الحدود السودانية الأثيوبية.
በሱዳንና በኢትዮጵያ ድንበር ላይ ከዚህ በፊት ይመጣ የነበረው የተፈጥሮ አካሄድ እንዲቀጥል ማድረግ። ይሄ ማለት ምንድነው? አንድ ኩባያ እንዳትጠጡ፣ አንድ ኩባያ እንዳትዘሩለት ከላዩ ላይ። እስካሁንም ድረስ የኢትዮጵያ ህዳሴ ግድብ እንዲሆን የሚፈለገው የመብራት ማምረቻ ነው። ግን መብራትም ስናመርት ደግሞ አሁንም የነሱ ፍላጎትና የኛ ፍላጎት even በመብራት ጉዳይ ላይ ሲጋጭ የነሱ ፍላጎት ቅድሚያ ተሰጥቶት፣ ለምሳሌ ልስጣችሁ፣ ውሃ ለምሳሌ ብዙ ዓመት ዝናብ አልመጣም ብንልና የግድቡ መጠን ውሃ እየሰራ ከዛም ተበድሮ እያወጣ እያወጣ አልቆ ብንል፣ ኢትዮጵያ ዝናብ እስኪመጣ ድረስ ይህንን ግድብ የግድ መብራት እንዲፈጥር እያደረገች ውሃዋን መጨረስ ነው ያለባት ወይስ reserve አስቀምጣ ከመብራቱ ትንሽ ቀነስ ማድረግ ነው ያለባት የሚል ሀሳብ ቢመጣ ኢትዮጵያ መብት የላትም ይህን የማየት። ማለት ምን ማለት ነው? ውሃውን ግዴታ መብራቱን ፈለገችውም አልፈለገችውም ወይም መብራቱ ቢሰራም ባይሰራም የግድ ውሃ ማውጣት አለባት በዚህ ዓመት ተብሎ የተሰየመባትንና የተወሰነባትን ውሃ ማውጣት ግዴታ አለባት። ይሄ ነው እንግዲህ እስካሁን ድረስ አባት ማን ነው ጋሼ ዶክተሩ የሚያስበው ማለት ነው እስካሁን።
بما كانت عليه
እና ይሄ ማለት ለኢትዮጵያ ምንም አይነት ከዚህ ከናይል ከጥቁር አባይ ላይ ድርሻ የሚባል የለሽም ነው።
قبل بناء السد النهضة.
نعم.
ልክ ህዳሴ ግድቡ ከመገንባቱ በፊት ይለቀቅ የነበረውን ውሃ ራሱን ልትለቅልን ቃል በቃ ይሄ ብቻ ነው የምንፈልገው፣ ሌላ ምንም አንፈልግም። ዋናውን ማለት ነው።
طيب دكتور محمد، أريد أن أسألك عن أمان السد. هل بعد كما قال أبي أحمد في خطابه أن
ከዚህ በኋላ አንድ ሌላ የህዳሴው ግድብ የደህንነት ጉዳይ ላይ ጥያቄ ያለኝ እሱን ልጠይቅ።
كمية المياه المحتجزة الآن في بحيرة بلغت 62.5 مليار متر مكعب، هتوصل من 70 ل 71 في خلال ديسمبر.
እስካሁን ድረስ 62 ቢሊዮን ሜትር ኪዩብ ውሃ አለ በህዳሴው ግድብ ላይ። በ December ድረስ ከ71 እስከ 72 ድረስ ይደርሳል ተብሏል።
المقبل، يعني بعد حوالي شهر من الآن ربما. هل
ስለዚህ አሁን ወር ምናምን ቢቀረው ነው ይሄ ሙሉን ይሞላል ተብሎ የታሰበው።
هل هذا اختبار أمان حقيقي للسد الآن، الجسم السد الخرساني؟
ስለዚህ ይሄ አሁን ያለው ሁኔታ እና እስካሁን ድረስ የተሞላው ሂደትና የተሄደው በግድቡ የተሄዱበት አንዳንድ ሂደቶች የህዳሴውን ግድብ ደህንነት፣ ጤንነት በሚመለከት በቂ ሙከራ ማድረጊያ ናቸው። በቃ ተሞክሯል ማለት እንችላለን ግድቡን።
خد بالك، علشان يتم اختبارات الأمان لابد إن المية تطلع فوق الممر الأوسط.
የግድቡ በተለይ የህዳሴ ግድብ የፊት ለፊቱ ይሄ አሁን ከኋላ የምታዩት ወይም እሱ ጋር እዚህ ጋር በስዕላቸው እነሱ የሚያሳዩት ማለት ነው። ግድቡ ጤነኛ መሆኑን ከማረጋገጫው አንዱ መንገድ የውሃው ከላይ አሁንም እንዲፈስ መፍቀድ ነው ይላል። ይሄን ለሙከራ ሊያደርጉት ይችላሉ እንደማለት ነው እና ግዴታ አይደለም። ባለፈው ተናግሯል ጠቅላይ ሚኒስትሩ። ይሄ ከላይ ያለውን ምንድነው የሚባለው ይሄ ጅስሩ ወይም መተላለፊያው ማለት ነው፣ የላይኛው ድልድዩ ማለት ነው። ድልድዩ እስከሚሰራ ድረስ ውሃ እየመጣ ምናምን እንዳይረብሽ ዝቅ አድርገው ነው ያቆሙት። ስለዚህ እንደው አሁን ቢመጣና ከላይ ቢፈስ እንደው ባይመከርም ማለት ነው፣ ለሙከራ ያህል ቢፈስ ያ ሙከራው በትክክል የመጨረሻ ሙከራ ተደርጓል ይባላል ነው የሚለው።
اللي هم اكتملوا حاليا بناء المفيض العلوي فوق الممر الأوسط وتمر لمدة يومين 3 أسبوع.
እና ለአንድ ሁለት ሶስት ቀን አንዳንዴም ለሳምንት ያህል ውሃው ከላይ እንዲፈስ ቢፈቅዱለት ጥሩ ነው።
ማለት ያን ሙከራው በዛ ደረጃ እንዲሆን ማለት ነው።
دي بناخد منها القراءات بتاعه
وده ما حصلش حتى الآن ده.
እና ይሄ ሙከራው የመጨረሻ ብለን ልንወስደው እንችላለን። ይሄንን አልደረሰም አይደል? እንደዛ አልተደረገም እስካሁን ይለዋል። አዎ።
لا، ولذلك أنا أتوقع ان هم لازم هيبرروا هذا الأمر في الملء السادس، ولذلك أنا كنت
I think ይሄን የሚያደርጉት በመጨረሻው ሙሌት ላይ ይመስለኛል። ያ ማለት ነው አሁን ከወር በኋላ የሚሞላው ማለት ነው። ሙሉ በሙሉ ህዳሴው ግድብ ጢም ብሎ ሞልቷል የሚባል ደረጃ ማለት ነው እስከ መጨረሻው። ይሄ የእንትኑን ምንድን ነው የሚባለው የድልድዩ ነገር ስላለቀ ማለት ነው።
أتمنى ان هم يصلوا بالبحيره ل 74 ويخلوا المية تعدي فوق الممر.
ስለዚህ በእኛ እምነት እንደ ሞያ 74 ቢሊዮን ሜትር ኪዩብ ይድረስ እና ይለፍ። ከዛ በኋላ ውሃው ከላይ ይምጣና ከዛ በኋላ ነው የምናውቀው።
الأوسط ليعملوا ما يسمى نموذج المحاكاة.
ይሄ ደግሞ በቃ በትክክል ውሃው እንደዚህ እንኳን ቢደርስ ግድቡ ሰላማዊ ነው የሚለውን ነገር በደንብ የሚያሳይ ናሙና ነው።
بحيث ان بعد كده ما بقاش محتاجين ان إحنا نتكلم مرة ثانية في التخزين ونبدا بقى نتكلم في التشغيل.
ስለዚህ ከዚህ በኋላ ስለ ሙሊት አናወራም ማለት ነው። በቃ ሙሊት የሚባል ነገር ስለ ሙሊት አንደኛ ሙሊት ሁለተኛ የተባለ አይነሳም።
يعني أنا بسال الحكومة الاثيوبيه، انتوا قدامكم 3 مليار فقط.
ስለዚህ ኢትዮጵያ መንግስትን ጠይቅልኝ አንተ ይላል። አሁን ወይም የኢትዮጵያን መንግስት እንዲያደርስልኝ የምፈልገው እቺ 3 ሚሊዮን ቢሊዮን ሜትር ኪዩብ ምናምን ትታችሁ እንዳይሞላ የምታረጉት ይቅርና ይሞላ። 74 ቢሊዮን በፊት ውሃ ቀንሱ ነበር። አሁን ግጥም አድርጉና ሙሉ። ለምን?
تستكملوا من الملء بالكامل. استكملوا الملء وكملوا التخزين ل 74 ومفيش داعي تقف عند 71.
ስለዚህ በ71 ላይ ምናምን አትቁሙ፣ 74 ሙሉት።
بحيث ان ما بقاش السنة الجاية في ملء سادس.
ከዚህ በኋላ ምንም ሙሊት የሚባል ነገር አይኖርም።
كويس؟
نعم.
فأنا سياسيا وفنيا ما أعرفش إيه السبب ان هم عايزين يقفوا عند 71 مليار أو
በእኔ እምነት በፖለቲካም ይሁን ለፖለቲካም ይሁን ለምንድን ነው ስሙ ለቴክኒካዊ ጉዳይም ይሁን 71 ላይ ለምን እንደሚቆሙ አይገባኝም ይላል።
72 مليار. كملوا الاختبارات بتاعه الأمان واعملوا بعد كده نماذج المحاكاة وابعتوا لمصر.
ወይም 72 ላይ። በእኔ እምነት ግን እንደ ስራ ሙሉ በሙሉ ተሞልቶ ውሃው ከላይ ፈሶ ምን ብሎ በቃ ሙከራ ሁሉ ይለቅ ነው የሚለው። ኢንሻአላህ ያው እሱ እያወራ ምናልባት ያደረጉት
النتيجة بالنماذج المحاكاة دي على الأقل هتهدئ روع الدولة المصرية تجاه معاملات الأمان بتاعه السد.
طيب أستاذ محمد
ይሄም የህዳሴ ግድቡን ሙሉ የደህንነትን ጉዳይ
العروسي، هل يعني فيما يتعلق بمعدلات الأمان لهذا السد، هل وطبعا لا قدر الله وهذا ما لا نتمناه طبعا بعد ملئ بهذه الكمية الهائلة وأصبح إلى قنبلة
እና ምን ይላል ይሄ ሰውየው? እንደው አሁን ውሃው በቃ የቦምብ የሆነ የተሞላ የተገጠመ ቦምብ አለን አሁን ውሃ እና አላህ አይበለውና ይልና እንደው ይሄ ውሃ ቢፈስ ማለት ቢፈርስ ግድቡ ወይ ምናምን አደጋ ቢደርስበት
مائية كبيرة يعني قد تدمر السودان ربما تدمر مصر
ሱዳንንም ግብፅንም አፈር የሚያበላ ነው።
أيضا. هل أطلعتم مصر والسودان؟
هذه المعلومة ليست قنبلة إلا
መጀመሪያ ይሄን አስተካክል፣ አነጋገርን አስተካክል። ይሄ ቦምብ አይደለም ግድብ ነው።
في أذهان من يريدون أن
ይህ ጭንቅላታችሁ ውስጥ ይህ ግድብ ቦምብ ነው ብላችሁ ልታስቡ ካላሰባችሁ ካልፈለጋችሁ በስተቀር ይሄ ግድብ ነው። አርፈ ግድብ በል።
الدمار لإثيوبيا ولمصر عبر
እና እውነት ደግሞ የግብፁም ውሃ የኢትዮጵያውም ውሃው የተገደበው ቦምብ ነው ብለህ ካሰብክ ደግሞ የግብፁንም ግድብ ቦምብ እያልክ አውራ። ከሁለት አንዱ እንጂ አንዱን ግድብ ቦምብ አንዱን ግድብ ግን የውሃ ግድብ እያልክ ማውራት አትችልም።
أكمل سؤالي، دعني أكمل سؤالي أستاذ محمد.
ቆይ ጥያቄን ልጨርስ ይለዋል።
هل أطلعتم الطرفين اللذين أو اللذان ممكن أن يتضررا من انهيار هذا السد لا قدر الله؟
ስለዚህ እንደው አላህ አይበለው ብያለሁ እኮ እያለ ነው። ይሄ ግድብ አንድ ነገር ቢሆን ሱዳንንም ግብፅንም አደጋ ላይ ስለሚጥል ለነሱ ይሄን ነገር ብላችሁ አሳውቃችኋቸዋል? ስለ ግድቡ ደህንነት ጉዳይ፣
على معدلات أمان السد لم تطلعوهم حتى الآن، وأعتقد أن مصر والسودان طالبتا بهذا كثيرا.
ስለ ደህንነቱ ጉዳይ ብዙ ጊዜ ግብፅ እንደጠየቀች ትናገራለች፣ ግን ጠይቃችኋል ወይ?
يا سيد العزيز، إذا ما كانت قنبلة كما تزعمون فعليكم الحفاظ عليها من الانفجار.
በመጀመሪያ አሁንም ማስተካከያውን እምቢ ስላልከኝ ቦምብ ነው ብለን እናስብና ስለዚህ ቦምብ ደግሞ እንዳይፈነዳ ጠብቁ እናንተ። እዚህ ጋር ጥሩ። ስለዚህ ቦምብ ነው ብላችሁ ካመናችሁ እኔን አታውራኝ። ቦምብ እንትን የተጠመደበት ሰው እሱ ነው የሚጠነቀቀው። ስለዚህ እንዳይፈነዳባችሁ ተጠንቀቁ። እሺ፣ ይሄን አንድ ቦምብ ነው የሚለውን አምነህ ከሆነ የምታወራው ማለት ነው።
إذا ما ترونها قنبلة، هذا واحد.
ይሄ ፈንጅ ነው፣ ቁምቡላ ቦምብ ነው ብላ እስካሰብክ ድረስ በዚህ ነው፣ ይሄ ነው መልስ ያለው አጭር መልስ።